እንደምናመሻችሁ ክቡራን ተመልካቾቻችን፣ 1 ሰዓት ሆኗል። ከኢቲቪ አመሻሽ አጫጭር ዜናዎች ጋር ተወክሯች ነኝ። አብራችሁ ቆዩን። ጠቅላይ ሚኒስትር አብይ አህመድ ዛሬ እየተከበረ የሚገኘውንም የመሻገር ቀንን አስመልክተው መልእክት አስተላልፏል። ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ባስተላለፉት መልእክት እዚህ እየደረሰ ነው፣ ብዙ ነገሮችንም ተሻግረን ነው ብሏል። ያልተመዘዘ ሰይፍ፣ ያልተሰበቀ ጦር፣ ያልተተከለ ወጥመድ፣ ያልተሴራ ሴራ፣ ያልተቆፈረ ገደል አልነበረም ያሉት ጠቅላይ ሚኒስትር አብይ አህመድ በፈጣሪ እርዳታ ሁሉንም እንሻገራለን ብሏል። ጦርነትን፣ የኮሮና ወረርሽኝንም፣ ግጭትንም፣ የአንበጣ መንጋን፣ የህዳሴ ግድብ ውጣ ወረድን ተሻግረናቸዋል፣ ሌሎችንም እየተሻገረን ነው ብሏል። ተሻጋሪዎች ነን፣ አሻጋሪያችንም የማይሰበር ነው። ከማዶ አንርቅም፣ በመሀልም አንወድቅም፣ በድል እንደምንሻገር ቅንጣት ጥርጥር የለንም ሲሉ በማህበራዊ ትስስር ገጻቸው ላይ አስፍሯል። የአዲስ አበባ ከንቲባ አዳነች አቤቤ ከአፍሪካ ከተሞች ፎረም ጎን ለጎን ከናሚቢያ ዋና ከተማ ዊንዶክ ከንቲባ ኦማግኖ ካማቲ ጋር በጋራ ተጠቃሚነት ላይ ውይይት በማድረግ የእህትማማችነት ስምምነት ተፈራርሟል። በወሳኝ የሁለትዮሽ የትብብር ጉዳዮች ላይ ያተኮረው የሁለቱ ከንቲባዎች ውይይት ሌሎች የስምምነት ሰነዶችንም ያካተተ እንደነበረ ከንቲባ አዳነች አቤቤ ከውይይቱ በኋላ በማህበራዊ ትስስር ገጻቸው ካሰፈሩት መረጃ ለማወቅ ተችሏል። ስምምነቶቹ በሁለቱ ከተሞች መካከል በተለይ በፍሳሽ አወጋገድና በውሃ አቅርቦት፣ በከተማ ፕላን፣ በንግድ፣ በኢንቨስትመንት፣ በቱሪዝም፣ በማኒፋክቸሪንግ፣ በኢንፎርሜሽን ቴክኖሎጂ፣ በቴክኒክና ሙያ እንዲሁም በአቅም ግንባታ ስራዎች ዙሪያ ዘላቂ ትብብርና ጠንካራ ግንኙነት ለመፍጠር ያለሙ መሆናቸውንም ተገልጿል። የማዕከላዊ ኢትዮጵያ ክልል አንደኛ ዓመት የምስረታ በዓል በሆሳዕና ከተማ መከበር ጀመረ። የፌዴሬሽን ምክር ቤት አፈ ጉባኤ አገኘሁ ተሻገር፣ ርዕሰ መስተዳደር እንዳሻው ጣሰው እንዲሁም ሌሎች የፌዴራልና የክልል ከፍተኛ የስራ ኃላፊዎችንም የተለያዩ የማህበረሰብ ተወካዮችም ተገኝተዋል። መድረኩ በባለፈው አንድ ዓመት በልማት፣ በመልካም አስተዳደር፣ በዴሞክራሲ ስርዓት ግንባታ በክልሉ በተገኙ ውጤቶችና በቀጣይ በክልሉ በተያያዙ ዋና ዋና የትኩረት አቅጣጫዎች ዙሪያ ምክክር የሚደረግ ይሆናል። በባለፈው አንድ ዓመት ሕገ መንግስትን ጨምሮ አዋጆች፣ ደንቦችና ሌሎች ተዛማጅ ጉዳዮችንም በማከናወን ክልሉን በተሟላ መንገድ ወደ ተግባር ማስገባት ተችሏል። ክልሉ በአዲስ አደረጃጀት በሰባት ዞኖችና በሶስት ልዩ ወረዳዎች ተዋቅሮ ወደ ስራ ከገባ አንድ ዓመት ሆኖታል። ዘገባው የሪፖርተራችን ሚካኤል ገዙ ነው። የ12ኛ ክፍል አገር አቀፍ የፈተና ውጤት በመጪው ሰኞ ይፋ ይደረጋል። የ2016 ዓ.ም 12ኛ ክፍል አገር አቀፍ የፈተና ውጤት ሰኞ ጳጉሜ 4 ቀን 2016 ዓ.ም ይፋ እንደሚደረግ የትምህርት ሚኒስቴር አስታወቀ። በዘንድሮው የ12ኛ ክፍል አገር አቀፍ ፈተና 684372 ተማሪዎች ፈተናቸው መውሰዳቸው የሚታወስ ነው። በማዕከላዊ ኬንያ በሁለተኛ ደረጃ ትምህርት ቤት በደረሰ የእሳት አደጋ ሰባት ተማሪዎች ሕይወት እንዳለፈ ተገለጸ። የእሳት አደጋው የተከሰተው በትምህርት ቤቱ ከ150 በላይ ተማሪዎችንም በሚይዘው የወንዶች ማደሪያ ሕንፃ ላይ ነው ተብሏል። 17 ተማሪዎችንም ሕይወት የቀጠፈ ይህን የእሳት አደጋ የኬንያ ፕሬዚዳንት ዊሊያም ሩቶ አሰቃቂ ጥፋት ነው ብለውታል። እንደ ቢቢሲ ዘገባ በኬንያ ከ4 ዓመት በፊት በትምህርት ቤቶች ደህንነት ዙሪያ የወጣ ሪፖርት በአገራት ያለ ሁለተኛ ደረጃ ትምህርት ቤቶች ለእሳት አደጋ ምላሽ ለመስጠት ሊያሟሉ የሚገባቸው መስፈርቶች ያላሟሉ እንደሆነ ያሳየ ነው ተብሏል። ክቡራን ተመልካቾቻችን፣ የሰዓቱ አጫጭር ዜናዎች ይህን ይመስሉ ነበረ። ስለተከታተላችሁ እናመሰግናለን። መልካም ጊዜ ይሆንላችሁ።
በምዕራፍ 2 ኢቲቪ አመሻሽ ከእናንተ ጋር ቆይታ ሊያደርግ አሁን ተመልሷል። በዚህ ቆይታችን ከኢቲቪ ማህደር አንድ ሰውን ዛሬ እንዘክራለን። እንዲሁም ደግሞ ስፖርታዊ መረጃዎችንም በስፋት የምንዳስስበትን ቆይታ ነው የምናደርገው።
አዎ፣ የባለታሪካችን እንግዲህ የአካባቢ ጥበቃ ተቆርቋሪ ሳይንቲስትና የዓለማችን የ Alternative ኖቤል ተሸላሚ ናቸው።
የአካባቢ ጥበቃ ባለስልጣንን ያቋቋሙ፣ በዓለም ላይ በርካታ አርሶ አደሮችን በሰሯቸው ስራዎች ተጠቃሚ ማድረግ የቻሉ ሰው ናቸው። የዛሬው የኢቲቪ ማህደር ዝግጅታችን ዶክተር ተወልደ ብርሃን ገብረ እግዚአብሔርን የምንዘክርበት ነው የሚሆነው። ዛማኑኤል መንግስቱ እንደሚከተለው አዘጋጅቶታል።
በብዝሃ ሕይወትና የዓለም የአርሶ አደሮችን መብት ለማስከበር ያደረጉት ድርድር community right negotiation ካበረከቷቸው ስራዎች መካከል የሚጠቀሱት ናቸው። በዚህም ከ1.4 ቢሊዮን በላይ አርሶ አደሮችን ተጠቃሚ ማድረግ ችለዋል። ይህንንም ለማስቻል በዓለም አቀፍ መድረኮች ባደረጉት ድርድር የእህል ዘሮች የባለቤትነት መብት patent right ጠብቆ ያቆየው የአርሶ አደሩ እንጂ የእናንተ መብት ሊሆን አይችልም በማለት አሳምነው ውጤት አስገኝተዋል። ዶክተር ተወልደ ብርሃን ገብረ እግዚአብሔር በዛሬው የኢቲቪ አመሻሽ ከማህደር ዝግጅታችንም ስለሳቸው ልናስቃኛችሁ ወደናል።
የአማራጭ የኖቤል ሽልማት ያገኘው ብዝሃ ሕይወት ድርድር ውጤታማ ሆነ።
የአካባቢ ጥበቃ ተቆርቋሪና ተከራካሪ የነበሩት ዶክተር ተወልደ ብርሃን ገብረ እግዚአብሔር ከአባታቸው ቄስ ገብረ እግዚአብሔር ዮሐንስና ከእናታቸው ወይዘሮ መዓዛ ወልደ መድህን በትግራይ ክልል አድዋ እርባ ገረድ አካባቢ የካቲት 12 ቀን 1932 ዓ.ም ነው የተወለዱት። የመጀመሪያ ደረጃ ትምህርታቸውን በንግስተ ሳባ እንዲሁም የሁለተኛ ደረጃ ትምህርታቸውን ደግሞ በአዲስ አበባ በጀነራል ዊንጌት ነው የተከታተሉት። የከፍተኛ ትምህርታቸውን ደግሞ በ1959 ዓ.ም በከፍተኛ ውጤት ወደ አዲስ አበባ ዩኒቨርሲቲ በመግባት የመጀመሪያ ዲግሪያቸውን በባዮሎጂ የወርቅ ሜዳሊያ በመሸለም ጭምር አጠናቀዋል። በአዲስ አበባ ዩኒቨርሲቲና በተለያዩ የአካዳሚ ደረጃዎች የሰሩት ሳይንቲስቱ በዩናይትድ ኪንግደም ስር በሚገኘው ሰሜን ዌልስ ዩኒቨርሲቲ በእጽዋት ስነ ምህዳር በዶክትሬት ዲግሪ በ1961 ዓ.ም ተመርቀዋል። ኤርትራ የኢትዮጵያ አካል በነበረችበት ጊዜ የአስመራ ዩኒቨርሲቲ ፕሬዝዳንት ሆነው እስከ 1983 ዓ.ም ድረስ አገልግለዋል። የመጀመሪያ ኢትዮጵያ የእጽዋት ስነ ምህዳር ባለሙያ የሆኑት ዶክተር ተወልደ ብርሃን ገብረ እግዚአብሔር ከመንግስት ለውጥ በኋላ የኢትዮጵያ የአካባቢ ጥበቃ ስትራቴጂ secretarial ኃላፊ ሆነው ሰርተዋል። በ1987 ዓ.ም የአካባቢ ጥበቃ ባለስልጣን ዋና ስራ አስኪያጅም ሆነው ተሾመዋል። ከአካባቢ ጥበቃና ብዝሃ ሕይወት ጋር የሚያያዝ ከ30 በላይ ጥናቶችን አሳትመዋል። በተመሳሳይ ርዕሰ ጉዳዮች ላይም መጽሐፎችን ጽፈዋል። በተጨማሪም የአካባቢ ጥበቃ ስትራቴጂ በመንደፍና በኢትዮጵያና በተቀረው ዓለም የስነ ሕይወት ሀብቶች ላይ የሚያተኩሩ ጽሑፎችን አዘጋጅተዋል።
የተጣራ የስነ ምህዳር መረጃ ሊሰበሰብ ከሆነ የታክሶኖሚ የስያሜ የስነ ስያሜ እውቀቱም የተጣራ መሆን ይኖርበታል። በዚህ ምክንያት ነው የኢትዮጵያ የእጽዋት ዝርያ ጥናት ፕሮጀክትን የጀመርነው።
በአካባቢ ጥበቃ ላይ ተወልደ ብዙ ጉልህ አስተዋጽኦ ነው ያደረገው። የደህንነት ህይወት የሌላት ሀገር ነበረች። ጥበቃ የአካባቢ ጥበቃ የሌላት፣ ህግ የሌላት ሀገር ነበረች። ያንን አገናዝቦ የአካባቢ ጥበቃ ህግን ያረቀቀ፣ ያስረቀቀ፣ ብዙ ሰዎችን involve ያደረገ፣ ያስደረገ፣ በዚህ ላይ ደግሞ ህጉን ያወጣው ለራሱ ብሎ አይደለም፣ ተወልደ ለሀገር ብሎ ነው።
ሳይንቲስቱ በርካታ የዓለም አቀፍና የሀገር ውስጥ ሽልማቶችን አግኝተዋል። ዶክተር ተወልደ ብርሃን እንደ አውሮፓውያኑ አቆጣጠር በ2000 ላይ ስዊድን ስቶክሆልም በአካባቢ ጥበቃ በነበራቸው አስተዋጽኦ አማራጭ ወይም alternative የኖቤል ሽልማት የወሰዱ ሲሆን፣ በ2006 ሲንጋፖር ላይ Champion of the Earth በሚል ሽልማት ከመንግስታቱ ድርጅት ሽልማት ተበርክቶላቸዋል። የአካባቢ ጥበቃ ባለሙያው ዶክተር ተወልደ ታላላቅ አክብሮቶች እንዳላቸው በሳይንቲስቱ ሕይወት ላይ ከ2 አስርተ ዓመታት በላይ የፈጀና የምድራችን ጀግና የሚል መጽሐፍ ያሳተመው ደራሲ ዘነበው ላይ ያስረዳል። በብዝሃ ሕይወትና የዓለም የአርሶ አደሮችን መብት ለማስከበር ያደረጉት ድርድር በተለይ በሁለተኛው ድርድር ከ1.4 ቢሊዮን በላይ አርሶ አደሮችን ተጠቃሚ ማድረግ ችለዋልም ይላል። ይህ ድርድር መነሻው የእህል ዘሮች የባለቤትነት መብት patent right ጋር የሚያያዝ ነው። የእህል ዘር የባለቤት መብት የእኛ ነው የሚሉት ሰዎችን ዶክተር ተወልደ ገበሬው ጠብቆ ያቆየልንን ነገር ለእናንተ የባለቤትነት መብት ሊሆን አይችልም በማለት አሳምነው ይህንን ውጤት አስገኝተዋል።
የአማራጭ ኖቤል ሽልማት፣ ከዛ ደግሞ የ Champion of the Earth፣ ከዛ ደግሞ የ One World Award ያሏቸው ሶስቱ ናቸው። በነገራችን ላይ የሌላው ዓለም የሰራው ለ first world ቢሆን ኖሮ፣ ይሄ በኢንዱስትሪ ለበለጸጉት ሀገር ቢሆን ኖሮ ተወልደን በስለትም አናየውም ነበር። እንዲሁ በቴሌቪዥን ታየዋለች። ሰማያ ሰማያት ላይ ያደረጉት የሰራው ለ third ሽልማቶቹ የሚያነሱት እንጂ AU ጠርቶ ትልቅ ሞገስ ሊሰጠው ሐውልት ሊያቆምለት ይገባ ነበር።
ህዝቡ ነው ባለቤት ነው የሚለው። በየአካባቢው ያሉት ገበሬዎች የ genetics ሀብት ባለቤት ናቸው።
ይሄ ደግሞ ሊመነጭ የሚችለው ብዝሃነትን understand ከማድረግ ነው። የኢትዮጵያን ሕዝቦች ስርጭት understand ማድረግ ነው። የወል ጉዳይን ደግሞ understand ከማድረግ ነው። የሚጠብቁትም create ያደረጉትም የፈጠሩትም እነሱ ናቸው ማለት ነው።
በተጨማሪም ሳይንቲስቱ የዘረመል ማሻሻያ በተደረገባቸው ወይም የጌሞ ምግቦች ያላቸውን ተጽዕኖ በተመለከተ ውጤት ያስገኘ ድርድር አድርገዋል። ሳይንቲስቱ ዶክተር ተወልደ የዩኬ ሕዝብ የተወካዮች ምክር ቤትን ጨምሮ በተለያዩ መድረኮች በመገኘት የአካባቢ ጥበቃና የስነ ሕይወትን የተመለከቱ ንግግሮች አድርገዋል። በአንድ ወቅት ደራሲ ዘነበ ወላ ዶክተር ተወልደን ሰው ለመተካት አስበህ ታውቃለህ ወይ ብሎ ጠየቃቸው። እኔ መተካት አለብኝ ብዬ አላስብም። ተፈጥሮ ራሷ የሚንከባከባትን ትፈጥራለች፣ የበሰለው ያልፍና ጥሬው ይተካል የሚል ምላሽ ሰጥተውታል።
Environment ን በተመለከተ ከእሱ ጋር discuss ስናደርግ ዶክተር ተወልደ ለመሆኑ አንተን የሚተካ ሰው ፈጥረሃል አልኩት። እኔ መተካት አለብኝ ብዬ የማስብ ሰው አይደለሁም። ተፈጥሮ ራሷ የሚንከባከባትን ትፈጥራለች ብዬ ገምታለሁኝ። የሰው ልጅ ጥሬ ሆኖ ይመጣል፣ ይበስላል፣ ያራል፣ ይሞታል፣ ጥሬው ይተካል። ከኋላ ይሄኔ ጥሬው ተሰልፎ ይሆናል ነው ብሎ ያለው ከኔ ጋር እንትን የተለያየ ነው።
ያስተማሩን ነገር የኛ ህይወት ስለኛ ብቻ አይደለም። ከኛ ህይወት የበለጠ አካባቢያችን፣ ዓለማችን አለ እና እኛ ራሳችን ማስደሰት ብቻ ሳይሆን ለአካባቢያችን ምን እያደረግን ነው፣ ለሰው ምን እያደረግን ነው፣ እኛ ለዓለም ጥሩ ነገር ለማድረግ እየሞከርን ነው ወይ የሚለውን ነገር ሁሌ እሱ እንድናስብ አድርገውናል።
ሳይንቲስቱ ዶክተር ተወልደ ብርሃን ገብረ እግዚአብሔር ከባለቤቱ ሱ ኤድዋርድስ ጋር ካፈሯቸው ልጆቻቸው ጋር ቢያንስ 60 የድሃ ልጆችን በልተው ጠጥተው ተምረው ራሳቸውን እንዲችሉ አስችለዋል። ወደፊት ዓለም የአካባቢ ጥበቃ ሀሳብ አፍላቂዎችን thinker ኦችን ስትመዘግብ ከነዛ ውስጥ አንዱ ዶክተር ተወልደ ብርሃን ገብረ እግዚአብሔር እንደሚሆን እርግጠኛ ነኝ ሲልም ደራሲ ዘነበ ወላ የምድራችን ጀግና በሚለው መጽሐፉ አስፍሯል።
ምንኮምንሽ ንብሬቺ።
ዛሬ ይዘንላችሁ የመጣነው
አገር ስትገነባ ቴክኖሎጂ እያዋጣን ከአንዱ ጫፍ እስከ ሌላው፣ ካለፈው እስከሚመጣው በሁሉም አቅጣጫ ትስስር እንደዘረጋን አብረናችኋለን። 130 ዓመታት በጽናት ታላቅ ሕዝብና ሀገርን በማገልገል ላይ ኢትዮ ቴሌኮም።
ኢቲቪ አመሻሽን ከኢትዮጵያ ቴሌቪዥን በቀጥታ ስርጭት እየተከታተላችሁ ትገኛላችሁ። የምዕራፍ 2 መሰናዷችን እንደቀጠለ ነው። ቀጣዮቹ ቀናት ቅዳሜና እሁድ ናቸው። ቅዳሜና እሁድ ላይ ከሚጠበቁ ክዋኔዎች መካከል ደግሞ የእግር ኳስ ዓለም አቀፋዊ ውድድሮች ይጠቀሳሉ። ትኩረትም ጭምር የሚስቡ ናቸው።
አዎ፣ እነዚህንና ሌሎች ስፖርታዊ መረጃዎችን አካቶ አብርሃም ተስፋዬ ጥቆማ ሊሰጠን ስቱዲዮ ተገኝቷል። እንዴት አምሽተሃል?
እንደምን አመሻችሁ።
ሰላም ነን። ምን ምን ጉዳዮች አሉ?
መልካም። በሀገር ውስጥ ጉዳያችን የኢትዮጵያ ወንዶች ብሔራዊ ቡድንን የተመለከተ ጉዳያችን እናነሳለን። የአፍሪካ ዋንጫ ማጣሪያ ጨዋታውን እያከናወነ ነው የሚገኘው፣ ታንዛኒያ ነው የሚገኘውና እሱን በትንታኔ የምናነሳው ሌላኛው ጉዳያችን ነው። ከዛ በዘለለ ግን አሁን የክለቦች ጨዋታዎች ለጊዜው ቆም ብለው ደግሞ የሀገራቱ የአቋም መለኪያ ጨዋታዎች፣ የአፍሪካ እንዲሁም የዓለም ዋንጫ የማጣሪያ ጨዋታዎች እየተከናወኑ ነው የሚገኙትና የትኞቹ ሀገራቶች አሁን ባለው ደረጃ ጥሩ የሚባል ውጤት አስመዝግበዋል የሚለውን ጉዳይ የምናነሳ ነው የሚሆነው። ከዛ በዘለለ የ US Open የሜዳ ቴኒስ ጉዳይም ሌላው በዛሬው ጉዳያችን የምንዳስሰው ጉዳይ ይሆናል ማለት ነው።
መልካም አብርሃም፣
አመሰግናለሁ። እንደምን አመሻችሁ ክቡራን ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን አርብ አመሻሽ ያዘጋጀንላችሁን ስፖርታዊ ጉዳዮች ወደ እናንተ እናደርሳለን። አብርሃም ተስፋዬ ነኝ፣ አብራችሁን ቆዩ። በቀዳሚነት የምናነሳው የኢትዮጵያ ወንዶች ብሔራዊ ቡድንን ጉዳይ ይሆናል። የኢትዮጵያ ወንዶች ብሔራዊ ቡድን እንግዲህ ከመጀመሪያው የታንዛኒያ ጨዋታ መልስ እንግዲህ የልምምድ ጊዜውን እያሳለፈ ነው የሚገኘው፣ ዲኤምሲ በሚገኘው ታንዛኒያ ስቴዲየም ላይ ማለት ነው። የልምምድ ጊዜውን ከአንድም ሁለት ጊዜ ማሳለፍ ችሏል። ብሔራዊ ቡድኑ በመጀመሪያው ጨዋታ ከታንዛኒያ ጋር በነበረው መርሃ ግብር ማለት ነው 0-0 ዳሬ ሰላም ላይ መለያየቱ የሚታወቅ ነው። ብሔራዊ ቡድኑ በዚህ ጨዋታ ላይ ያስመዘገበው ውጤት ካለበት ደረጃ አንጻር የማይገባው ውጤት ስለመሆኑ በርካታ ጉዳዮች ይነሳሉ። በተለይ የብሔራዊ ቡድኑ አሰልጣኝ ገብረመድህን ኃይሌ ብሔራዊ ቡድኑን በነጥብ ጨዋታ በመሩባቸው ያለፉት አምስት ጨዋታዎች ላይ እስካሁን ምንም አይነት ነጥብ መውሰድ አለመቻላቸው ወይም ደግሞ ማሸነፍ አለመቻላቸው ትችት እንዲነሳባቸው እያደረገ ነው የሚገኘው። የኢትዮጵያ ብሔራዊ ቡድን የፊት መስመር ችግር በተደጋጋሚ የሚነሱ ጉዳይ እንደሆነች ይታወቃል። በዚህኛውም ብሔራዊ ቡድን ላይም በተመሳሳይ አሁንም የኢትዮጵያ ብሔራዊ ቡድን የፊት መስመር ችግር እንዳለበት የሚነሳ ሌላኛው ጉዳይ ነው። ባልደረባችን አንተነህ ሲሳይ የኢትዮጵያ ብሔራዊ ቡድን ምድብ 8 ላይ በአፍሪካ ዋንጫ ያለበት አቋም ምን ይመስላል፣ ተጋጣሚዎቹ ብሔራዊ ቡድኖች ውስጥ ያሉበት ደረጃ ምን ይመስላል በሚል አንድ ያዘጋጀልን መሰናዶ አለ። እሱን እንከታተል።